ሲራይን አለመርሴ እባላለሁ። ዘወትር ማለዳ በዚህ ሰዓት የማለዳ ስንቅ የተሰኘውን ፕሮግራም ይዤላችሁ ቀርቤያለሁ። ሰላም ለእናንተ ይሁን። ቀናችሁ ውሏችሁ የተባረከ ይሁን። መልካም ቀን በኢየሱስ። የተወደዳችሁ የማለዳ ስንቅ ፕሮግራም ተከታታዮች፣ ዘወትር ማለዳ በዚህ ሰዓት የማለዳ ስንቅ የተሰኘውን ፕሮግራም የዚህን ማለዳ ይዤላችሁ ቀርቤያለሁ። እኔ ሲራይን አለመርሴ እባላለሁ። በዚህ በማለዳ ስንቅ ፕሮግራም እንደምታውቁት አንድ የመጽሐፍ ክፍል ይዘን በተከታታይ ፕሮግራሞች ማለዳ ማለዳ እያስተላለፍን እንገኛለን። የዛሬውን ፕሮግራም ከዚሁ ከጀመርንበት የመጽሐፍ ክፍል ይዤላችሁ ቀርቤያለሁ። በቅድሚያ ዘወትር እንደማረገው ቃሉን በማንበብ እጀምራለሁ። እንደምታውቁት በዚህ በዘፍጥረት መጽሐፍ ምዕራፍ 1 እግዚአብሔር በስድስቱም ቀናት ስነ ፍጥረትን እንዴት እንደፈጠረ የተቀመጠበት ክፍል ነው። እኔ ግን ከፋፍዬ፣ ምክንያቱም ፕሮግራሙ የማለዳ ስንቅ ስለሆነ ሰዎች ማለዳ ቃል ይዘው በአዲስ ሐሳብ በአዲስ እይታ ወደ ስራቸው እንዲሰማሩ ወደ ውሏቸው እንዲሄዱ ስለፈለግን ነው ይሄንን ፕሮግራም እያስተላለፍን ያለ ነውና እግዚአብሔር በእነዚህ ቀናት ውስጥ ያደረገውን ነገር ወደ እናንተ በመልእክት እያስተላለፍኩ ዛሬ የምናየው ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 16 ላይ ያለውን ሐሳብ በማንበብ እጀምራለሁ። ቃሉን አነባለሁ። እንደዚህ ይላል። እግዚአብሔርም ይላል፣ ተመልከቱ፣ ይሄ አራተኛ ቀን ነው። በአራተኛ ቀን ላይ ትላንት ካቆምንበት ነው የምንቀጥለው። ትላንት እንደምታስታውሱት እግዚአብሔር ጠፈሩ ላይ ብርሃናትን ሲያደርግ አይተናል። ብርሃናት ሆነው የተቀመጡበትንም ዓላማ ትላንትና ለማንሳት ሞክሬያለሁ። እግዚአብሔር አለ ነው የሚለው። አራተኛ ቀን ላይ አለ ካለ በኋላ ምን አለ ሲሆን እግዚአብሔር በጠፈር ላይ ብርሃናት እንዲሆኑ ዕለታትን ለመለየት፣ ወራትን፣ ቀናትን ለመለየት ሲያደርግ አይተናል። ትናንት ይህንን ዘርዘር ባለ ሁኔታ ተመልክተናል። ዛሬ ከዛ የሚቀጥለውን በዚያው ቀን ላይ ያደረገውን ነው። ቁጥር 16 እንደዚህ ይላል፣ እግዚአብሔርም ሁለት ታላላቆች ብርሃናትን አደረገ። እግዚአብሔር ሁለት ታላላቆች ብርሃናትን አደረገ። ትልቁን ብርሃን በቀን እንዲሰለጥን፣ ትንሹን ብርሃን በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ። ይገርማል። እግዚአብሔር አሁን ትናንትና በጥቅል ነበር ብርሃናትን ሲያደርግ ነው ያየነው። ለምን አደረገ እግዚአብሔር? ለምን እንደዛ እንዲሆን አለ? ቀን እንዲለይ፣ ሌሊት እንዲለይ፣ ወቅት እንዲለይ ነው ያደረገው። ግን እግዚአብሔር ይሄን ካደረገ በኋላ ሁለት ደግሞ ብርሃናትን specifically ደግሞ ለይቶ እናያለን። ትልቅ ብርሃንንና አነስ ትንሽን ብርሃን ደግሞ ሲያስቀምጥ እናያለን። እግዚአብሔር ሁለት ታላላቆች ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹ ብርሃን በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ። እግዚአብሔር አሁን ትልቅ ብርሃን፣ ትንሽ ብርሃን፣ የቀን ብርሃን፣ የሌሊት ብርሃን፣ ከዛ ደግሞ ከዋክብትን ሲያደርግ እናያለን። የሚገርም አምላክ ነው እግዚአብሔር። በመሰረቱ አልተወራለት፣ አልተተረከለት። በዚህ ዘመን ታውቃላችሁ የሚያስገርመው ነገር ምን እንደሆነ፣ ሰዎች ኮከብ ሲያገኙ፣ ሰዎች ፕላኔት ሲያገኙ ድህረ ገጾች ሁሉ ይጨናነቃሉ። ሳይንቲስት እከሌ ይህንን አገኘ ተብሎ። የሚያስገርመው የእግዚአብሔር መቼ አወራንለት እግዚአብሔርን? እግዚአብሔር he the source፣ ምንጩ እሱ ነው። የሚገርመው ነገር ትልቅ ብርሃን ፀሐይ እግዚአብሔር ሰርቶ ነው ያመጣት፣ ተናግሮ ነው ያመጣት። አልነበረችም። ባትኖር ኖሮ ቀን እንዴት እናይ ነበር? እንዴት እንኖር ነበር? አስባችሁታል? ትንሹ ብርሃን በሌሊት ጨረቃ ያስገርማል። ታውቃላችሁ ሰው ሰራሽ ብርሃን እየተጠቀምን ነው። እንከፍልበታለን። ከፍለን ነው የምንጠቀመው። መብራት የማይከፍል ሰው የለም። በዚህ በቴሌቪዥን ጣቢያ የምትከታተሉኝ ሰዎች እውነት መሆኑን ይህን ታረጋግጣላችሁ። ለምንጠቀምበት መብራት እንከፍላለን። ለፀሐይ ከፍለን አናቅም። ፀሐይን ግን የሰራ አለ፣ ተናግሮ ያመጣል። አራተኛው ቀን ላይ የፈጠረ አለ። ከነ ስርዓቷ ትልቅ ብርሃን የሚላት እሷን ነው። ጨረቃን የፈጠረ አምላክ አለ። ለጨረቃ አስከፍሎ አያውቅም። ከዋክብትን የፈጠረ አምላክ አለ። ወገኖቼ በዚህ ማለዳ እንደ ማለዳ ስንቅ የምነግራችሁ ስለዚህ ታላቅ አምላክ ነው። ትልቅ ነው እግዚአብሔር። ትልቁን ብርሃን የፈጠረ ነው። ለእናንተ የሚያስፈልገውን ብርሃን እንዴት አይፈጥርም? ማመን አለባችሁ። ስራችሁ ላይ ብርሃን ይፈጥራል።
መንገዳችሁ ላይ ብርሃን ይፈጥራል። መንገዳችሁን ያበራል እግዚአብሔር። በቀን ብርሃን ይሰጣል፣ በሌሊት ብርሃን ይሰጣል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገር ለተቀመጡ ብርሃን ወጣላቸው። እግዚአብሔር የብርሃናት አምላክ ነው። በጨለማ እንድንኖር ፈቃዱ አይደለም። ስለ ጨለማ እግዚአብሔር ጨለማ ሆኖ እንዲቀጥል አይፈልግም። ለዚህ ነው ትልቁን ብርሃን even physical፣ አሁን ስለ አካላዊ ብርሃን ነው እኔ እያወራ ያለሁት፣ ስለ መንፈሳዊ ብርሃን አይደለም። ስለ አካላዊ ብርሃን ነው አሁን የተነሳሁት እኔ። አካላዊ ብርሃን ፀሐይ የሚባል ትልቅ ብርሃን በቀን እንዲሰለጥን አድርጓል እግዚአብሔር። በቀን አሰልጥኗል እግዚአብሔር። በቀን እንዲሰለጥን ትልቅ ብርሃን። It's amazing ወገኖቼ፣ ያልነበረውን ነው ወደ መኖር ያመጣው ወገኖቼ። ይቻላል፣ ይቻላል ወገኖቼ። አዲስ ቀን ነው ዛሬ። ብርሃን እንዲፈጠር ማድረግ ትችላላችሁ። በቀን የሚያበራ የቀን ህይወት እንዲበራ ማድረግ ትችላላችሁ። በቃል ነው፣ እግዚአብሔር ብሎ ነው ያመጣው። ተናግሮ ነው እግዚአብሔር ያመጣው። ሳይናገር እግዚአብሔር ያመጣው ነገር የለም። እኔ እንደ እግዚአብሔር ሰው ልጠቁማችሁ፣ እግዚአብሔር ተናግሮ ነው ያመጣው። እግዚአብሔር ተናግሮ ነው የሰራው። ትልቅ ብርሃን አመጣ። ቀን ብቻ አይደለም፣ ማታ ደግሞ አይታየንም እንዳይባል፣ ማታ ደግሞ እንዴት ነው የምንሆነው? ትንሽ ብርሃን ደግሞ አሰልጥኗል እግዚአብሔር። የሚገርም አምላክ ነው እግዚአብሔር። ስለ ቀን እንዳንሰጋ፣ ስለ ማታ እንዳንሰጋ፣ በቀንም ያሰለጠነው ብርሃን አለ፣ በማታም ያሰለጠን ከዋክብትን አደረገ እግዚአብሔር። ከዋክብትን አደረገ እግዚአብሔር። በዓላማ ነው ያደረገው እግዚአብሔር። ወገኖቼ ባዶ ነገር አይመቸውም እግዚአብሔር። እቦታው ላይ የሚገባውን ነገር ተናግሮ ያመጣዋል። ብርሃን የሚያስፈልግበት ቦታ የቀን ያመጣዋል። የሌሊት ብርሃን የሚያስፈልገው ያመጣዋል። ከዋክብት የሚፈለጉበት ቦታ ያመጣል። ባዶ አያረግም እግዚአብሔር። በባዶነት አያምንም እግዚአብሔር። ጠፈሩ ባዶ እንዲሆን አይፈቅድም እግዚአብሔር። መኖሪያችሁ ባዶ እንዲሆን አይፈልግም እግዚአብሔር። ቀናችሁ ባዶ እንዲሆን አይፈልግም እግዚአብሔር። በሆነ ነገር ቀኑን መሙላት ይፈልጋል። አራተኛ ቀን እኮ ነው። በአራተኛው ቀን ላይ እግዚአብሔር ተናገረ። ትልቅ ብርሃን መጣ። ያልነበረ ብርሃን ነው የመጣው። ዛሬ እኔ በምባርካችሁ በረከት አንድ ነገር ይመጣል በመንገዳችሁ ላይ። አንድ እንግዳ ነገር ይገናኛችኋል። አንድ አዲስ ነገር ያልነበረ ነገር ይገናኛችኋል። እኔ አምናለሁ እንደ እግዚአብሔር ካህን። አንዳንድ ሰዎች አሁን እየተናገሩ ሌሊት ሊሆን ይችላል እናንተ ወይ ጭንቀት ውስጥ ልትሆኑ ትችላል። በሌሊትም እግዚአብሔር ጨረቃን አድርጓል፣ ትንሹን ብርሃን አድርጓል። ችግር የለበትም እግዚአብሔር። በምንም በየትኛውም atmosphere የሚሰራ አምላክ ነው። በየትኛውም situation የሚረዳ አምላክ ነው። He is God፣ እግዚአብሔር ነው እሱ። ወገኖቼ ማድረግ ብቻ እኮ አይደለም፣ ያሰለጥናል እግዚአብሔር። ፀሐይን አሰልጥኖ ነው እንዴ! አይታችኋል? ፀሐይን፣ አካላዊያን ፀሐይ እስኪ ልንገራችሁ፣ ቀን ታዩታላችሁ። እየመሸ ሲሄድ የለችም። የት ሄደች? ሰልጥና ነዋ። ማታ ደግሞ ጨረቃን እናያለን። ጨረቃ ደግሞ ሌሊት እናያታለን። ቦታዋ ላይ እናያለን፣ ታበራለች። ቀን ስንፈልግ አናገኛትም። የት ሄደች? ሰልጥና ነዋ። አሰልጥኖ ነው እግዚአብሔር። ያልሰለጠነ ነገር በሕይወታችሁ እንዲሆን አይፈቅድም እግዚአብሔር። Trained ያልሆነ ነገር እንዲገለጥባችሁ አይፈልግም እግዚአብሔር። እግዚአብሔር በቀን ውስጥ ይሰራል። ተናግሮ ነው የሚሰራው። ይፈጥራል ተናግሮ፣ ያደርጋል ተናግሮ። የእኛ አምላክ እንደዚህ ነው። ስለዚህ ዝም ብሎ መኖር አትልመዱ። ብርሃን በሌለበት መኖር አትልመዱ። ብርሃን ባልተገለጠበት መኖር አትልመዱ። ወገኖቼ ሁሉ ነገር በብርሃን ነው። ሁሉ ነገር የሚገለጠው በብርሃን ነው። ወደ ብርሃን ሲመጣ ይታያል። በጨለማ የሚሄድ ምንም አይታየውም፣ ወዴት እንደሚሄድም አያውቅም። ለዚህ እኮ ነው እግዚአብሔር አሁን አስቡት እስኪ ፀሐይ ባትኖር፣ እስኪ አስቡት ጨረቃ ባትኖር፣ ከዋክብት ባይኖሩ እንዴት ነበር ስርዓቱ? እንዴት ነበር የምንኖረው? ግን እግዚአብሔር ተናገረ፣ አለ፣ ፈጠራቸው፣ አመጣቸው። ስለዚህ አሁን እኛ የቀን ስጋት የለብንም፣ የሌሊት ስጋት የለብንም። እግዚአብሔር ተናገረ፣ አደረገ። አያችሁ፣ ከስጋት አሳረፈን፣ ከፍርሃት አሳረፈን። አሁን ለእኛ ቀን ነው። አሁን ዛሬ በምቀረጽበት በዚህ ሰዓት ቀን ነው። አሁን ያለሁበት ስቱዲዮ ውስጥ ቀን ነው።
አንድ ሰው ማለት ነው በሩን መስኮቱን በሩን ዝግትግት አድርጎ በቃ ቀን አይደለም ሊል ይችላል፣ ጨለማ ውስጥ ቁጭ ብሎ። እሱ ስላለ ግን ቀን አይደለም ማለት አይደለም፣ ቀን ነው። እግዚአብሔር already ፀሐይን ሰርቶ አምጥቷል፣ ተናግሮ አምጥቷታል፣ ተናግሯል። እግዚአብሔር የሚገርም አምላክ ነው። ሞኝ አትሁኑ። በቀናችሁ ላይ መናገር አለባችሁ። አለበለዛ እንደ ትላንቱ ነው የምትኖሩት። ብርሃንን አታዩ አታዩ። ያ አይነ ስውር ሰው ጌታ ኢየሱስን ምን አለው? ምን እንዳረግልህ ትፈልጋለህ ሲለው እንዳይ አለ። ምን አለው ይላል? እይ ነው ያለው። ተናገረ እኮ ሰውየው። እይታውን ከኢየሱስ የተቀበለው ተናግሮ ነው። ምን እንዳረግልህ ትፈልጋለህ ሲለው ዝም ቢል ኖሮ እውር ሆኖ ነው የሚቀጥለው። ግን ኢየሱስ ጠየቀው፣ ምንድን ነው አለው። ምክንያቱም አመንኩ አለ መጽሐፍ። ይሄ ቃል ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ ነው ያለው። አመንኩ አለ ጳውሎስ፣ ስለዚህ ተናገርኩ። እኛ ደግሞ ያው አንዱ የእምነት መንፈስ ስላለን እናምናለን፣ ስለዚህ እንናገራለን። ያመንነውን መናገር አለብን። የምናምነውን አሁን በዚህ ቀን ልትወጡ ነው አይደለ? ይህን ፕሮግራም የምትካፈሉ ሰዎች ወደ ስራ፣ ወደ ትምህርት ቤት፣ ወደ ተለያየ ሙያ ዘርፋችሁ ልትወጡ ነው። አንዳንዶቻችሁ አሁን የምትሰሙ ቁርስ እየበላችሁ ሊሆን ይችላል፣ ልብስ እየለበሳችሁ፣ እየተዘጋጃችሁ፣ ሰነዳችሁን እያስተካከላችሁ በልዩ ልዩ ዝግጅት ላይ ናችሁ። አሁን ልትወጡ ማለዳ ነው፣ አሁን ጠዋት ነው። አምናችሁ ምን ተናግራችኋል? አመንኩ አለ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ አመንኩ ስለዚህ ተናገርኩ። እኛ ደግሞ ይላል ዝቅ ብሎ ያው አንዱ መንፈስ ስላለን እናምናለን፣ ስለዚህ እንናገራለን ይላል። ስለዚህ አምናችሁ የምትናገሩት ነው የሚበቅለው። አምናችሁ የምተነፍሱት ነው የሚበቅለው። አምናችሁ ያላችሁት ነው የሚበቅለው። ለምሳሌ አንዳንድ ሰው ፍርሃትን አምኖ ይናገራል። የሚያስፈራ ነገር ሲወጣ ያጋጥመዋል። አይ እኛ የፍርሃት መንፈስ አልተሰጠንም አልተሰጠንም። ወገኖቼ አምናችሁ የእግዚአብሔርን ቃል መናገር አለባችሁ። የእግዚአብሔር ቃል ሕያውና የሚሰራ ነው። የሚናገር እንደ እግዚአብሔር ቃል ይናገር። አምኖ ስለመናገር አንድ ነገር ልነግራችሁ እፈልጋለሁ። አምነን የእግዚአብሔርን ቃል ስንናገር ነው ወደ መገለጥ የሚመጣው እንጂ ሁሉን ነገር በቃ የመጣልን idea አይደለም የምንናገረው። የሚሰራው የእግዚአብሔር ቃል ነው። የእግዚአብሔር ቃል ሕያውና የሚሰራ ነው ይላል። ስለዚህ አምናችሁ የእግዚአብሔርን ቃል በቀናችሁ ላይ አውጃችሁ ከቤት ውጡ። የሚበቅለው እሱ ነው። ምክንያቱም እግዚአብሔር እንዲህ አለ፣ እሰራለሁ የሚከለክልስ ማን ነው አለ። ከሰራ እግዚአብሔር በምኑ ነው የሚሰራው? በቃሉ ነው የሚሰራው። ስለዚህ ሰው ማለት ነው ጠዋት ከመውጣቱ በፊት አንድ ቃል አውጆ መውጣት አለ። ገለጥ አድርጎ ከመጽሐፍ ዛሬ በልጆቼ ላይ እንዲህ ይሆናል፣ በእኔ ላይ እንዲህ ይሆናል፣ ምክንያቱም እንዲህ ተብሎ ተጽፏል ብሎ ይውጣ ይሆናል። ለምን? ዕብራውያን መጽሐፍ ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያውና የሚሰራ ነው ይላል። ሕያውና የሚሰራ። እንዳትሞኙ፣ ሰይጣን እንዳያታልላችሁ። የምታምኑትን ቃል ተናገሩ። ነገ የሚሆነው እሱ ነው። ከመሆንም አይከለከልም፣ አይከለከልም። እግዚአብሔር ተናገረ። እዚህ አራተኛው ቀን ላይ ተናገረ አለ። ከዛ በኋላ ያለው ነው የመጣው ትልቅ ብርሃን። እግዚአብሔር ተናገረ፣ ትንሽ ብርሃን። እግዚአብሔር ተናገረ፣ ከዋክብት። ይገርማል። ትልቁ ብርሃን በቀን እንዲሰለጥን አደረገው። ትንሹ ብርሃን በሌሊት እንዲሰለጥን አደረገው። እያገለገለን ነው። እንደሰለጠኑት ጨረቃም ፀሐይም እንደሰለጠኑት ከዋክብት እንደሰለጠኑት ማታም ቀንም በቦታቸው እንደሰለጠኑበት የክፍለ ጊዜ እያገለገሉ ነው ያሉት። እንደዚህ ነው እግዚአብሔር የሚሰራው። ተናግሮ ነው ያመጣው። ምንድን ነው ወገኖቼ እንዲሰለጥን የምትፈልጉት ዛሬ? ምንድን ነው እንዲገለጥ የምትፈልጉት? ምንድን ነው ብርሃን እንዲሆንበት የምትፈልጉት? ምንድን ነው ዛሬ በመንገዳችሁ ላይ እንዲሆን የምትፈልጉት? እንዲሰለጥን በቃ የዕለት ተዕለት ሕይወታችሁ እንዲሆን የምትፈልጉት ምንድን ነው? ተናገሩታ። በእምነት ቃል ጠቅሳችሁ ተናገሩ። የሚሆነው እሱ ነው። የሚገለጠው እሱ ነው። የሚያበራው እሱ ነው። ወደ መታየት የሚመጣው እሱ ነው። ለምን? በእምነት ተናግራችሁታል። የእምነት ቃል ወሳኝ ነው። ያላችሁት ነው የሚሆነው። ኢየሱስን አይታችሁት እንደሆነ በወንጌል ማለት ነው እያንዳንዱን ሰው አብዛኛውን እየጠየቀ ነው ያደረገው። ሰዎች ያሉትን ምን እንዲሆንልህ ትፈልጋለህ? ምን እንዳደርግልሽ ትፈልጊያለሽ? ይጠይቃል ኢየሱስ።
ሰዎቹ ይናገራሉ። ሰዎቹ ይናገራሉ። የተናገሩትን ነው ጌታ የሚያደርገው። የጠየቁትን ነው የሚያደርገው። መርህ ነው ወገኖቼ። ያልለመናችሁት ነገር እኮ አይመጣም። ያልጠየቃችሁ ማቴዎስ ወንጌል ምዕራፍ 7 ከቁጥር 7 ጀምሮ ምን ይላል? ለምኑ ይሰጣችኋል። ምን ለምናችኋል? አሁን ጠዋት ልትወጡ ነው አይደል? ምን ለምናችሁ ነው እየወጣችሁ ያላችሁት? ለምኑ አለና ይሰጣችኋል። ፈልጉ ታገኝም አላችሁ። በር አንኳኩ ይከፈትላችኋል። ከዛ ዝቅ ብሎ ሲናገር እዛው ማቴዎስ 7 ከቁጥር 7 ጀምሮ ያለው ነው የተናገርኩ ያለ። ዝቅ ብሎ የሚለምን ሁሉ ይሰጠዋል፣ የሚፈልግ ሁሉ ያገኛል፣ ለሚያንኳኳ ሁሉ ይከፈትለታል። ይህን እኮ ነው የማለዳ ስንቅ ብለን እያለማመድናችሁ ያለ፣ መለመን እንድትለምዱ፣ መጠየቅ እንድትለምዱ፣ ማንኳኳት እንድትለምዱ። ጠዋት ዝም ብሎ አይወጣም ከቤት፣ መጠየቅ ያስፈልጋል። ማለዳ ዝም ብሎ አይወጣም፣ ማንኳኳት ያስፈልጋል። ማለዳ ዝም ብሎ አይወጣም፣ መፈለግ ያስፈልጋል። አንድ የመጨረሻ ነገር ልንገራችሁ ወደ በረከት ከመምጣቴ በፊት። አንዲት ሴት አለ ጌታ ኢየሱስ 10 ድሪም ነበራት። የሚገርም ታሪክ ነው። ወንጌል ላይ ሲናገር 10 ድሪም ነበራት። ከዛ ከ10ሩ አንዱ ጠፋባት። ምን አደረገች ይላል ጌታ ሲናገር። 9 አለ ይበቃኛል ብላ ቁጭ አለች አይልም። መብራት አበራች፣ መጥረጊያ ያዘች፣ አልጋ ስሯን ቤቷን መጥረግ ጀመረች፣ መፈለግ ጀመረች። አገኘችው ይላል የጠፋውን። ከዛ ጎረቤት ነው የጠራችው። የጠፋው ድሪሜ ተገኝቷል። እንዴት አገኘችው? ፈልጋ ነዋ፣ ጠይቃ ነዋ፣ አንኳኩታ ነዋ። ሞኝ እንዳትሆኑ። እቺ ሴት ሉቃስ 15 ላይ ነው ታሪኳ ያለው። ፈልጋ ነው ያገኘችው፣ ጠይቃ ነው ያገኘችው፣ አንኳኩታ ደክማ ነው ያገኘችው። ማለዳ ወገኖቼ ዝም አትበሉ፣ ተናገሩ፣ ተናጠቁ። ግፈኞች የእግዚአብሔር መንግስት ይናጠቋታል አለ መጽሐፍ። በፍጹም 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 ተናጣቂ መሆን አለባችሁ። ጠያቂ መሆን አለባችሁ። አንኳኩ መሆን አለባችሁ። ፈላጊ መሆን አለባችሁ። You'll be successful፣ ውጤታማ ትሆናላችሁ። እግዚአብሔር ለዚህ ነው ብድግ ብሎ ጠዋት ማለት ነው። ፀሐይ የለም እኮ፣ ጨረቃ የለችም፣ ከዋክብት የሉም። ግን እግዚአብሔር እዛ ቦታ ላይ የሚያስፈልግ ስለሆነ እግዚአብሔር ይጠራዋል፣ ይናገረዋል፣ ይመጣል፣ ይሆናል፣ ይሰራዋል። ጠዋት ዝም ብላችሁ አትውጡ። ምን እንዲሆን ነው የምትፈልጉት? የት ጋ ነው ብርሃን የሌለው? የት ጋ ነው የሚያበራ ነገር ያጣችሁት? የት ጋ ነው ጉድለት ያለው? የት ጋ ነው አንድ ነገር የሚያስፈልገው? ተናገሩት፣ በእምነት አውጁት፣ ቃል ጠቅሳችሁ በሉት፣ ወደ መገለጥ ይመጣል። ያልነበረውን ነው እኮ ወደ መኖር ያመጣው የኛ አምላክ። He is good። እግዚአብሔር መልካም አምላክ ነው። አምላካችን ስለሆነ ደስ ይለኛል። መቼ አወራንለት ስለ እግዚአብሔር? ታውቃላችሁ፣ እግዚአብሔር ፈጣሪ ነው። በዚህ ዓለም ከእግዚአብሔር ይልቅ ትልቅ ክብር እየሰጠናቸው ያለ ነው discover የሚያደርጉ ፈልገው የሚያገኙ ሳይንቲስቶች ነው። የፈጠረውን ረስተነዋል። ያመት ስለ ፀሐይ ተመራምሮ ማለት ነው። ስለ ፀሐይ የሚነግረን ሰው እንገረምበታለን። ግን ፀሐይን የሰራ አምላክ ነው። በዚህ ማለዳ የምነግራችሁ እንደ ማለዳ ስንቅ የምሰጣችሁ ይሄንን ታላቅ ጌታ ነው። ፕሮግራሙን ከማጠናቀቂያ በፊት ዘወትር እንደማደርገው ባርካችኋለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ያስፈልጋልና ትልቅ ብርሃን በቀን ያስፈልጋል፣ ትንሽ ብርሃን በሌሊት ያስፈልጋል፣ ከዋክብት ያስፈልጋሉ ብሎ ቦታቸው ላይ እንዳስቀመጠ እኔ ዛሬ እናገራለሁ። ስፍራው ላይ የሚያበራልህ ነገር ይሰጥህ። በጌታ በኢየሱስ ስም ይህን ፕሮግራም የምትካፈሉ ሰዎች ቦታው ላይ የሚበራ ነገር ይገጠምላችሁ። ለቦታው የሚያስፈልገው ነገር ይለቀቅላችሁ። በጨለማ እንዳትኖሩ፣ በውስብስብ ነገር ውስጥ እንዳትኖሩ፣ የጎደለው ነገር ይምጣ። የሚያስፈልጋችሁ ነገር በጌታ በኢየሱስ ስም ይለቀቅላችሁ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ። አስፈላጊ ሆኖ ያልመጣ ነገር እኔ ዛሬ እንደ እግዚአብሔር ካህን እናገራለሁ፣ ቦታው ላይ ይምጣ በኢየሱስ ስም። የምትፈልጉት ነገር በጊዜው ቦታው ላይ ይምጣ። በጉድለት እንዳትኖሩ በጌታ በኢየሱስ ስም። ፀሐይ ቦታዋ ላይ እንደመጣች፣ ትንሹ ብርሃን ጨረቃ ቦታው ላይ እንደመጣ፣ ከዋክብት ቦታቸው ላይ እንደመጡ፣ በጌታ በኢየሱስ ስም እያንዳንዱ ቦታው ላይ የሚያስፈልገው ነገር በወቅቱ ይምጣ። ዛሬ ይጀመር። ይህን የሚያደርግ የእግዚአብሔር መንፈስ አብሯችሁ ይውጣ። በጌታ በኢየሱስ ስም ቢሮአችሁ የሚያስፈልገው ነገር በሰዓቱ ይምጣ። ደሞዛችሁ በሰዓቱ ይምጣ። እድገታችሁ በሰዓቱ ይምጣ። ጸጋችሁ በሰዓቱ ይምጣ። ጥበባችሁ በሰዓቱ ይምጣ። አቅማችሁ በሰዓቱ ይምጣ። ቦታው ላይ መጥቶ ይገጠም። ውበታችሁ በሰዓቱ ይምጣ። ጉልበታችሁ በሰዓቱ ይምጣ። ባለጠግነታችሁ በሰዓቱ ይምጣ። ጤንነታችሁ በሰዓቱ ይምጣ። በመስቀሉ የተሰራው ስራ ቦታ ቦታ የያዝ። ጌታ ኢየሱስ ዋጋ የከፈለበት በጌታ በኢየሱስ ስም እያንዳንዱ ነገር ቦታው ላይ ይቀመጥ። እኔ አዛለሁ በጌታ በኢየሱስ ስም ዛሬ ቀናችሁ ነው። እንደ ማለዳ ስንቅ ባርካችኋለሁ። ይሄ ቀን ወደ ቦታው መምጣት ያለበት ማንኛውም ነገር ቦታው ላይ ይምጣ። የተያዘ ተለቆ ይምጣ። የታሰረ ተፈቶ ይምጣ። ለጌታ ታስፈልገዋለች ፍቷትና አምጡ ተብሎ ያቺ አህያ ከነውርንጫዋ እንደመጣች በጌታ በኢየሱስ ስም ታስሮ የዘገየ ነገር ተለቆ ይምጣ። እንደ ፀሐይ ቦታው ላይ ይቀመጥ። እንደ ጨረቃ ቦታው ላይ ይቀመጥ። እንደ ከዋክብት ቦታው ላይ ይቀመጥ። ይፈጠር በጌታ በኢየሱስ ክርስቶስ ስም። ማንኛውም ለእናንተ የሚያስፈልግ ነገር በዚህ ቀን ወደ ስፍራው ይንቀሳቀስ፣ ወደ ቦታው ይምጣ፣ ስፍራውን ይያዝ። ሙሉ ሆናችሁ ተገኙ። በጌታ በኢየሱስ ስም ብርሃን ሆኖላችሁ ተገኙ። ነገሩ ተገጥሞ ተገኙ። ተስተካክሎ ተገኙ። እንዲህ ይሁንባችሁ። እኔ በጌታ በኢየሱስ ስም በዚህ ማለዳ በዚህ ቃል ባርኬያችኋለሁ። ተከናወኑ በጌታ በኢየሱስ ስም ብዬ ይሄ ቃል የእግዚአብሔር ቃልና መንፈስ ከሚለቀቅበት የመሰዊያ ስፍራ ባርኬያችኋለሁ። ካፌ ቃል ውጭ በኢየሱስ ስም አይሆንም። ውጡና ተከናወኑ። ቀናችሁ ይባረክ በኢየሱስ ስም። የዛሬውን ፕሮግራም በዚህ ያጠናቀናል። ነገ ማለዳ የሚቀጥለውን ክፍል ይዤላችሁ እንገናኛለን። ነገ ጠዋት እስክንገናኝ ድረስ በያላችሁበት ሰላም ለእናንተ ይሁን። ቀናችሁ ውሏችሁ የተባረከ ይሁን። መልካም ቀን በኢየሱስ አሜን። ሲራይን አለመርሴ ይባላለሁ። ዘወትር ማለዳ በዚህ ሰዓት የማለዳ ስንቅ የተሰኘውን ፕሮግራም ይዤላችሁ ቀርቤያለሁ። ሰላም ለእናንተ ይሁን። ቀናችሁ ውሏችሁ የተባረከ ይሁን። መልካም ቀን በኢየሱስ